الشيطان الرجيم. استحوذ عليهم الشيطان فأنساهم ذكر الله أولئك حزب الشيطان ألا إن حزب الشيطان هم الخاسرون. إن الذين يحادون الله ورسوله أولئك في الأذلين. كتب الله لأغلبن أنا ورسلي إن الله قوي عزيز. لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه ويدخلهم جنات تجري من تحتها الأنهار خالدين فيها رضي الله عنهم ورضوا عنه أولئك حزب الله ألا إن حزب الله هم المفلحون.
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። የሙናፊቆችን አደገኝነትና ተንኮላቸው ምን ያህል የከፋ መሆኑን እየገለጠና እያሳወቀ ነው ያለው። ይህንን በማወቅ መጀመሪያ ራሳችንን እንድንገመግምና እንድንዳስስ ያደርገናል። ከዛ ቀጥለን ደግሞ የዚህ አይነት መልቴዎች በቀላሉ እንዳያሳስቱን ለመጠንቀቅ ያስችለናል። ለዚህ ነው አላህ Subhanahu Wa Ta'ala በየጊዜው የዚህ አይነት መሀል ሰፋሪና አስመሳዮችን የሚያጋልጥና የሚያሳውቀን ማለት ነው። استحوذ عليهم الشيطان እና እነዚህ ሙናፊቆች ለምንድን ነው ካላመኑ በአንድ ፊቱ አቋማቸውን ግልጽ አድርገው ከሃዲነታቸውን ይዘው ለምን አይቀጥሉም? ወይም አምነናል ካሉ ደግሞ ለምንድነው በትክክለኛው መንገድ ከልባቸው የማይገቡት ትል ይሆናል። ይሄማ ምክንያቱ ካልገባህ እነግርሃለሁ ይላል። ሰይጣን ጋልቧቸዋል። እነዚህ ሰዎች የሰይጣን ፈረሶች ናቸው ይላል። ፈረስ አለቃው ወደ መራው ነው እንጂ የሚሄደው እንደፈለገ ይሄዳል። ሰይጣን ሙናፊቅ ማለት የሰይጣን ፈረስ ነው ይላል አላህ Subhanahu Wa Ta'ala። እና ጀርባው ላይ ሰይጣን ቁጭ ብሎ እየሾፈረው ነው፣ ወዶ አይደለም ይላል አላህ Subhanahu Wa Ta'ala። ይሄ የመጣው በራሱ ተንኮል ነው። ሐቅን አልቀበልም ሲል አላህ ተጣላውና ሸይጣን ሰለጠበት። ያ ሰይጣን ልጓሙን ደንቅሮ ከዛ በኋላ እንደፈለገ በቃጫ እየገጨ ያሽከረክረዋል ማለት ነው እስላምን ለማፍረስ። እና استحوذ عليهم الشيطان ሸይጣን የጋለባቸውና የተቆጣጠራቸው ርኩሳን ናቸው። فأنساهم ذكر الله ስለዚህ ሰይጣን ስለሚሾፍራቸው አላህን ማስታወስ ጭራሽ አስረሳቸው። አላህ ጉዳያቸው አይደለም እነሱ ዘንዳ ሸይጣን ወደ ነዳቸው መጓዝ ብቻ ነው ማለት ነው። ኡላኢከ ህዝቡ ሸይጣን እና እነዚህ የሰይጣን ቡድኖች ናቸው። ሰይጣን ልክ እንደ መንጋ ከብት ወደ ፈለገው አቅጣጫ የሚመራቸውና የሚያሰማራቸው እንጂ እነሱ በአቅላቸው የሚጓዙ እኮ አይደሉም ይላል ማለት ነው። አላ ኢነ ህዝበ ሸይጣኒ ሁሙል ኻሲሩን እነዚህ የሰይጣን ጀማዓ ወይም የሰይጣን ቡድኖች የሆኑት ሙናፊቆች እነሱ የመጨረሻ ከሳሪዎች ይለዋል እነዚህ ናቸው ይላል አላህ Subhanahu Wa Ta'ala። እንግዲህ እነሱ መጀመሪያ ከራህማን ሸይጣን ይሻለናል ብለው ለሰይጣን ገብተዋል ማለት ነው። ሰይጣን ደግሞ ቁጥጥሩ ስር ከዋላቸው በኋላ ወደ ፈለገው አቅጣጫ ነው የሚነዳቸውና በዚህ ምክንያት ነው ለዚህ አስከፊ ሁኔታ የተጋለጡት። እና የሰይጣን ቡድኖች ጀማዓዎች ናቸው። የሸይጣን ጀማዓ ደግሞ የጀሃነም ተመዳቢ group ሆኗል ነው የሚለው። እና ከሳሪዎች ናቸው። ኪሳራቸው መመለሻና መካካሻ የሌለው ከሳሪዎች ይሏል እነዚህ ናቸው ይላል ማለት ነው። አላ ኢነ ህዝበ ሸይጣን ሁሙል ኻሲሩን ላ ኻሲረ ገይሩሁም ከነሱ አንፃር ሌሎቹ ከሳሪዎች ሁሉ ሊወዳደሯቸው አይችሉም። ግልጽ ካፊሮች እንኳን አያክሏቸውም እነሱ በኪሳራ ማለት ነው። ለምን እነል ሙናፊቂነ ፊ ደርክ الاسفل من النار ይላል። በጀሃነም የመጨረሻው አዘቅት ውስጥ ነው የተመደቡት ይላል።
እና አቡጀህል እና አቡ ለሃብ እነ ፊርዓውን ከነሱ በተሻለ ቦታ ነው ቅጣቱ ቀለል ባለ ነው የሚቀመጡት ማለት ነው። ለምን እነዛ ግልጽ ሆነው በአቋማቸው ያው ኩፍሩን መርጠው በጥላትነት በመቅረባቸው ጀግንነት ይጠቅማል ራሱ በባጢል እንኳን ቢሆን። ግን እነዚህ አቋመ ቢሶች ናቸው፣ ኖርባዎች ናቸው። ያንንም ያንንም እያጋጩ ሁልጊዜ በሌሎች ኪሳራ ሊኖሩ የሚፈልጉ ናቸው። በመሆናቸው አላህ ስውር ደባቸውን ስለሚያቅ ሁሙል ኻሲሩን አለ። የመጨረሻ ከሳሪ ማለት እነሱ ናቸው። በኪሳራ ሜዳ እነሱን የሚያክል ከሳሪ አለ ወይ ተብሎ ቢጠየቅ ከቶ የሚወዳደራቸው አይገኝም። ረቅም ዋሂር ናቸው በኪሳራ ይላል አላህ Subhanahu Wa Ta'ala። እነለዚነ ይሐዱነ አላህ ወረሱለሁ በዚህ መልክ አላህንና መልእክተኛውን የሚጻረሩ የሆኑት አሽቂያዎች እርጉሞች ይላል። ወረሱለሁ መልእክተኛውን አላህንና መልእክተኛውን ያመጣውን ያምጣ ምን ያደርገናል ብለው የሚጻረሩና እኒ ጋራ የሚጋጩ የሆኑ ሰዎች ይላል ኡላኢከ ፊል አደሊን ለጊዜው እነሱ እንደ በጥሩ መንገድ የሄድን ቢመስላቸውም እነዚህ ሰዎች በእኔ ዘንዳ ፊል አሽቂያ ኢልመርዙሊን የተረገሙና የተወገዙ እርኩሳኖች ናቸው፣ ቦታ የላቸውም፣ ሙስተቅበል የላቸውም ይላል አላህ Subhanahu Wa Ta'ala። በመሆኑም ከተበላህ አላህ Subhanahu Wa Ta'ala ውሳኔውን አሳልፏል። ለአግሊበና አነ ወሩሱሊ እኔና መልእክተኞቼ ጥላቶችን እናሸንፋለን የሚል ውሳኔ አሳልፌያለሁኝ። እኔ የፈለገውን ያህል ግልጽ የሆነውም ካፊር ቢሆን ሙናፊቁም አስመሳውም ቢሆን የፈለገውን ያህል ቢፍጨረጨርም እኔንና መልእክተኞቼን ሊያሸንፉ አይችሉም ማለት ነው። ከንቱ ሙከራ ነው። እና አላህ ለአግሊበና አነ ወሩሱሊ ማንም ሸረኛና ተንኮለኛ የአላህን ፍቃድ ለመጻረርና ነብዩን ለመተናኮል ቢሞክር ከንቱ ሙከራ ነው። እኔና መልእክተኛዬ ሁልጊዜ እናሸንፋለን። ወይም መልእክተኞቼ ሩሱል የሚለው ጀምዕ ነውና ትናንትም ላለፉት መልእክተኞቼ ስደግፋቸው ስጠብቃቸው እንደነበርኩኝ አሁንም አንተ የመልእክተኞቼ አንዱ አባል ነህና የዛ አይነት ተንኮለኞች አላማህን ሊያሰናክሉ ቢንቀሳቀሱ እኔና የመልእክተኞቼ እናሸንፋለን ይላል። ኢነላህ ቀውዩን ዐዚዝ አላህ Subhanahu Wa Ta'ala ማንም የማይጋፋው ከብርቶች ሁሉ ብርቱ አሸናፊዎች ሁሉ በላይ አሸናፊ ነውና እነሱ የሚያረጉት ሙከራ ከንቱ ሙከራ ነው፣ ምንም አይሳካላቸው። ስለዚህ ሙእሚኖችም ከጌታቸው ጋራ ከወገኑ የጌታ ዒዝ ለነሱም ድርሻ ይሆናል። አልዕዘቱ ሊላሂ ወሊረሱሊሂ እንዳለው ማለት ነው። ችግሩ ግን ሙእሚን ተብዬዎቹም እንደገና ወደ እነሱ የወረዱና መስመራቸውን የለቀቁ እንደው ነው ችግሩ። የዛ ጊዜ ከማን ማን ይሻላል አላህ ሚስጥር አዋቂ ነውና ወደ እነሱ እንዳይጨምርህ ጠንቀቅ ማለት አለብህ ይላል። ላ ተጅዱ ቀውመን ዩእሚኑነ ቢላሂ ወልየውሚል አኺር። ለማንኛውም እዚህ ላይ አንድ ልታውቁት የሚገባ ትልቅ ቁም ነገር አለና እሱን ላስገነዝባቸው እወዳለሁ ይላል። ላ ተጅዱ ቀውመን አንተ ማንኛውንም ህዝብ ወይም ሰዎችን አታገኝም ዩእሚኑነ ቢላህ በአላህ አልዋሂድ አምነናል የሚሉ ወልየውሚል አኺር በመጨረሻው ቀን አምነናል የሚሉ የእምነት መግለጫ የሚሰጡን ሰዎች አታገኝም። ዩዋዱነ መን ሐደ አላህ ወረሱለህ ይህንን እምነት ካወጁና አቋማቸውን ከገለጹ በኋላ አላህንና መልእክተኛውን የሚጻረሩ የሆኑትን ክፍሎች ሲያፈቅሩና ሲያከብሩ አታገኛቸውም። ይህን ሁሉም ሰው ቆም ብሎ ሊያስብበትና ራሱን ሊገመግምበት የሚገባ አንቀጽ ነው ማለት ነው። ሙእሚን ነኝ ያለ ሰው ሙእሚን ነኝ እስካለ ድረስ ከአላህና ከነብዩ ጥላቶች ጋር ያለህ አላቃ ምንድነው የሚለው ጥያቄ መነሳት አለበት ማለት ነው። እና አላህና መልእክተኛውን የሚጻረሩ ወገኖችን ማንም ይሁን ማን ግልጽ ካፊርም ይሁን ሙናፊቅም ይሁን የአላህ ጠላት ነው ተብሎ የሚጠረጠር ሰው ጋራ አንተ የመግባባትና የመወዳጀት ባህሪ ካለብህ ሙእሚን አይደለህም፣ እዛው ተቀላቀል ይላል አላህ Subhanahu Wa Ta'ala። ትልቁና አደገኛው ነገር ይሄ ነው፣ ሁላችንንም ጥያቄ ላይ የሚጥል ማለት ነው። እና ብዙ ጊዜ ሰዎች ዝም ብሎ ዲፕሎማሲያዊ ኑሮ የሚመርጡ አሉ፣ ከዛም ከዛም ለመኖር የሚሞክር ማለት ነው። ኢማን ላይ መሀል ሰፋሪነት የለም፣ ሚናህን መለየት አለብህ። ሁል ጊዜ የመጣው ይምጣ ይሄ ሀቅ ነው አንገቴን እሰጣለሁኝ ማለት አለበት ሙእሚን የሆነ ሰው። በዲኑ ነገር ግን ሙጃመላ ታደረግ ሙናፊቁም ሲመጣ ከሱ ጋር መግባባት፣ ሸርሙጣውም ሲመጣ ከሱ ጋር መዳራት፣ እንትኑም ሲጠንቋውም ሲመጣ ፖለቲከኛውም ሲመጣ ሁሉም ጋራ እሄዳለሁ ታልክ የት ነው ያንተ አቋም?
لا تجد قوما لا تجد يا محمد ያው لا تجد أيها المؤمن እያንዳንዳችን ሊሆን ይችላል። ሙእሚን ነኝ የሚል ሰው የዲን ጥያቄ ሚናህ የት ነው ከነማን ጋር ነህ የሚለው ነገር በሚመጣ ጊዜ የአላህ ጥላቶች ከሆኑ ወገኖች ጋራ መለሳለስና መግባባት መፋቀርና መዳራት ያለውን ሰው ልታገኘው አትችልም። ሙእሚን ነኝ ብሎት ያበቃ ወይ ኢማኑን ጥሎ ከነሱ ጋር ነው ወይም ደግሞ ኢማኑን ከያዘ ከነዚህ ጋር መግባባት አይችልም። ከሁለት አንዱ ሚናው ይለያል ማለት ነው። ስለዚህ እዚህ ላይ እንግዲህ ሁሉም ሰው ከሙናፊቆችና ከካፊር ጋር ያለኝ አላቃ ምን ያህል ነው የሚለውን ጥያቄ ቆም ብሎ መጠየቅ አለበት ማለት ነው። በአላህና በመልእክተኛው ጥላቶች አኳያ አቋምህ ኢማንህን ይለካል ማለት ነው። ኢማንህ ትክክለኛ ከሆነ በምንም አይነት የአላህና የመልእክተኛውን ጥላቶች እነሱ ጋራ መግባባትና መፋቀር የሚባል ነገር ሊታይብህ አይችልም ማለት ነው። በአሁኑ ጊዜ ግን እንደ ስልጣኔ ታይቷል። ኒፋቅ ነውር መሆኑ ቀርቷል። በአሁኑ ጊዜ ስልጣኔ ነው እና ከማን ጋር መኖር ነው። ፖለቲካ እኮ ወዳጅና ጥላት የለውም፣ ሁልጊዜ ጥላት ሁልጊዜ ወዳጅ የሚባል ነገር የለውም ይላል። ጥቅም እስከሰጠኝ ድረስ ከሰይጣንም ጋር መኖር እችላለሁ እየተባለ ነው ያለው ማለት ነው። ስለዚህ ይህ አይነት አካሄድ በኢስላም ተቀባይነት የለውም። በአላህና በመልእክተኛው ጥላቶች አኳያ ምንድነው አቋምህ? እነሱን የምትጠላ ከሆንክ ያውን ሙእሚን ነህ። እነሱ ጋር የምትግባባና የምትተባበር የምትፋቀር ከሆንክ ግን 10 ጊዜ ሙእሚን ነኝ ብትልም በምንም አይነት ይሄ ሊሆን አይችልም ይላል ማለት ነው። يوادون من حاد الله من شاق الله አላህንና መልእክተኛውን የሚጻረሩ እንግዲህ በቀጥታም ሆነ በተዘዋዋሪ ከአላህ ዲን ጋራ ከአላህ ወዳጆች ጋራ የሚጋጩና የሚተናኮሉትን ወገኖች አንተ እኔን አልደረሰብኝም ብለህ ከነሱ ጋር የምታሸበክክ ከሆነ ይሄ ሙእሚን አይደለም እያለ ነው አላህ Subhanahu Wa Ta'ala። ወለው ካኑ አባአሁም ተመልከት፣ ማንኛውም ዝም ብሎ ለጊዜያዊ ጥቅም ብቻ ሳይሆን በጣም ስር የሰደደ አላቃ ቢኖራቸውም እንኳ ያ ካፊር ወይ ሙናፊቅ የሚባለው ሰውዬ ወላጅ አባትህም ቢሆን ይልሃል። ወላጅ አባትህም ቢሆን በዲንህ ከመጣ እንዴት አድርገህ እሱ ጋር ሙጃመላ ልታረግ ትችላለህ ሙእሚን ነኝ እያልክ? ምክንያቱም ምርጫው በአላህና በመልእክተኛው በዛ በካፊሩና በሙናፊቅ መካከል ነው የሚደረግ የምትመርጠው ማለት ነው። ሙእሚን ነኝ ብለህ ያበቃ ለካፊሩ ለሙናፊቁ የምታጎበድድና ለሱ ጉዳይ የምታፈደፍድ ከሆነ አባትህ እንኳን ቢሆን አላህ ሩክሳ አይሰጥህም። ያው አባቱ ስለሆነ ነው አባቱን ላለማስቀየም ነው ብዬ እንኳን አልተውም። አባትህም ቢሆን በእኔ አኳያ ከመጣ ምርጫህን መለየት አለብህ ይልሃል ማለት ነው። አባት እንግዲህ ምን ያህል እንደሚከበር ሁላችንም የምናውቀው ነገር ነው ማለት ነው። አጋጣሚ አባትህ ሙናፊቅ ቢሆን ወይም ካፊር ቢሆን በዲንህ ላይ አንድ ነገር ተንኮል እየሰራ መሆኑን ካወቅ በቀጥታ መጥተህ ለሚመለከተው ለሙስሊሙ ክፍል ማሳወቅና ማጋለጥ አለብህ ማለት ነው። ይህን ማታደርግ ከሆነ ዲንህን ሽጠሃል ነው የሚለው አላህ Subhanahu Wa Ta'ala። አው አብናአሁም ወይም ደግሞ ተአብራካቸው የተከፈሉ ልጆቻቸው እንኳን ቢሆን ለልጅህ እንኳን ቢሆን ርህራሄ ማድረግ የለብህም በዲንህ ከመጣ ይልሃል አላህ Subhanahu Wa Ta'ala። አው ኢኽዋነሁም ወይም ደግሞ ወንድሞቻችሁ ቢሆኑም ወንድሞቻችሁም ቢሆን እንዴት አድርጌ ወንድሜን ለዚህ ነገር አጋልጠዋለሁኝ ብለህ ሸብከክ የምትል ከሆነ አልቆልሃል ማለት ነው። አው አሺረተሁም ወይም ደግሞ አቅራቢያ ቤተሰቦቻቸው ቢሆኑም ያው የቅርብ ጓደኛ ዘመድህ ወዳጅህም ቢሆን በዲንህ ከመጣ خلاص هذا فراق بيني وبينك ማለት መቻል አለብህ ማለት ነው። ኡላኢከ ከተበ في قلوبهم الኢማን እና እነዚህ አሁን የተጠቀሱት አቅራቢያ የቤተሰብ አባላት እንኳን በዲናቸው ተንኮል ሲሰሩ ካዩና አላህን የሚጋፋ ነገር ሲያደርጉ ካገኛቸዋቸው የፈለገው ይምጣ ተዲኔ በላይማ ምን አለ፣ አባቴም ቢሆን ልጄም ቢሆን ወንድሜም ቢሆን ዘመድ ወዳጄም ቢሆን ይቅርብኝ የሚሉ ጎበዞች ይላል። ኡላኢከ ከተበ في قلوبهم الኢማን በኢማን በልበናቸው ውስጥ ኢማንን የዘገበላቸው ጎበዞች ማለት እነዚህ ናቸው ይሄን ፈተና የሚያልፉት ይላል ማለት ነው። ወአየደሁም ቢሩህ ሚንህ ከሱ በሆነ መንፈስ ያጎለበታቸው የኢማን ሞራላቸውን የሞላላቸው ማለት ነው። ወይድኽሉሁም ጀናቲን ተጅሪ ሚን ታህቲሃ አልአንሃር ነገም ደግሞ ከስሮቿ የተለያዩ ጅረቶች እየፈለቁ የሚሰራጩባት የሆነችውን የዘላለማዊ ደስታ ሀገር የሚጋብዛቸውና የሚያስገባቸው እንዲህ አይነቶቹን ቆራጥ ጀግኖች ነው ይላል። ኻሊዲነ ፊሃ በሷ ውስጥ ዘላለም ነዋሪና ዘውታሪ ሲሆኑ ረዲየላሁ ዐንሁም አላህ Subhanahu Wa Ta'ala የእነሱን ስራ ወዶላቸዋል። ወረዱ ዐንሁ እነሱም በሚሰጣቸው ሽልማትና ወረታ ይረካሉ። ኡላኢከ ሂዝቡላህ እነዚህ ናቸው የአላህ ወዳጆች የአላህ ጀማዓዎች ይላል አላህ Subhanahu Wa Ta'ala። እንግዲህ የፈለገው አባቴም ይሁን እናቴም ትሁን ወንድሜም ይሁን ልጅም ይሁን በዲኔ ከመጣ ከሱ ጋር ድርድር የለም ብለው አቋም የሚይዙ ሰዎች ምን ሆነ ማዕረጋቸው አላህ ዘንድ? ኡላኢከ ሂዝቡላህ። እቺ ብቻ አትበቃም፣ ሌላ ሁሉ ተው፣ የአላህ ፓርቲ ናቸው አለ። በቃ እንግዲህ ጌታ ጋር አንተ አላህን ከያዝክ የአላህ ወዳጅ መሆን ተተረጋገጠልህ ሁሉ ነገር ቢቀር ምን ነው የምትጎዳው? አላህን ካጣህ ደግሞ ዓለምን በሙሉ ብትይዝ ምንድነው የምትጠቀመው? ኡላኢከ ሂዝቡላህ። እና ይሄ ምርጫ ነው እንግዲህ ፈታኙ ኢማንን የሚመዝነው ማለት ነው። የአላህ ወዳጆች የአላህ ጀማዓዎች ናቸው። አላ እንተቢሁ አዩሃ الناس إن حزب الله የአላህ ጀማዓዎች የአላህ ወዳጆች ሁሙል ሙፍሊሁን በመጨረሻ በዲል በአሸናፊነት የሚወጡት እነሱ ብቻ ናቸው ይላል አላህ Subhanahu Wa Ta'ala። እና ይሄ አያት የወረደበት ምክንያት አለው። ሳልጨርስ እንዳያቋርጠ ብዬ ነው ቶሎ ቀልጠፍ ቀልጠፍ አድርጌ የጨረስኩት። ምክንያቱ በአቡ ዑበይዳ ኢብኑል ጀራህ ነው የመጣው። አቡ ዑበይዳ ኢብኑል ጀራህ በበድር ዘመቻ ላይ ያው ፈታኝ የሆነ ነገር ነበር ያጋጠማቸው። አባታቸው አብዱላህ ኢብኑል ጀራህ የሚባል أئمة الكفر ከሚባሉት ከነ አቡ ጀህል አንዱ ነበር፣ ቀንደኛው ማለት ነው። እና እሱ በጣም የታወቀ ጀግና ነበረ። እሱ በዚህ ዘመቻ እኔ ከሁሉም በፊት ልጄን አቡ ዑበይዳን መግደል አለብኝ ብሎ ነው ወስኖ የመጣው ማለት ነው። ይሄ ነገር information ደርሳቸዋል እሳቸው በቤተሰቡ እና አባትህን እንዳትቀርብ ተጠንቀቅ፣ እሱ የመጨረሻ ኢላማ አድርጎ የመጣው አንተን ነው ማለት ደርሷቸዋል። እሳቸውም ደግሞ እሱ ለኩፍር ለጣዖት ይሄን ያህልን የውድ ልጁን ሊሰዋ የሚያስብማ ከሆነ እኔስ ምን ጅል ነኝ ለረበል ዓለሚን እሱን መሰዋት አለብኝ ብለው ወሰኑ ማለት ነው። ሁለቱ ጀግኖች ይፈላለጉ ነበረ ማለት ነው። እና ሲፈላለጉ ፊት ለፊት እንደዚህ ተገናኙ። በሚገናኙ ጊዜ እንደገና አቡ ዑበይዳ ራሳቸው እንደሚናገሩት መወለድታ ለማዘን አይገድም እንደሚባለው ሆዴ አልቻለም አሉ። በጣም አንጀት የተስረቀረቀ አባቴ ላይ እንዲመሰንዘሩ። ስለዚህ አቦስቲ ይሄ ሰውዬ ሌሎቹ ይገሉት ይሆናል ኢንሻአላህ እኔ በእጅ አላድርገው አልኩኝና እንዳላየሁት ሸርተት ብዬ ወደ ጎን ሄድኩኝ አሉ። እና እሱ ግን ወስኖ ስለነበረ ልክ አድብቶ መጥቶ በፊት የተደቀናሉ። እንደገና አሁንም ወደ ጎን ሞከርኩኝ ለመንሸራተት፣ ኋላ መፈናፈኛ ሳጣኝ፣ ቀጥታ ኢላማው እኔ ነኝና ማለቱ። የዛ ጊዜ እኔ ለአላህ ብዬ ይሄን ሰውዬ እማልመታው እሱ ለሰይጣን ይሄን ያህል እንትን እያልኩና መሃል አናቱን በሰይፍ ማለት ነው። እንግዲህ ኢማን ተመልከት የሚጠይቀው ነገር መሃል አናቱን አፍርሶ ጣለ። የዛ ጊዜ ረብል ዓለሚን ይሄን ሽልማት አወረደ። ላቦ ላ ተጅዱ ቀውመ ዩእሚኑነ ቢላሂ ወልየውሚል አኺር ይዋዱነ መን ሐደ አላህ። ይሄ ነው እንግዲህ ጀግናው አሉ። እና በዚህ መልክ እንግዲህ እሳቸው በዛ አጋጣሚ ያው አብዱላህ ኢብኑ ጀራህ የተባለውን ኢማም አልኩፍር የነበረው የአቡ ጀህልን ሚዘኛ አወረዱ ጭንቅላቱን ማለት ነው። በዛ ምክንያት እሱ እንደ ምሳሌ አድርጎ አወረደ። በዛው ዕለት አቡበክርም የዛው አልተሳካም እንጂ የዛው አይነት ውሳኔ ይዘው ነበረ። አብዱራህማን የሚባለው ታላቁ ልጃቸው ካፊር ነበር። በተቃራኒው ደግሞ የእሳቸው ማለት ነው። እሳቸው ሲዲቀ ኡማ ናቸው። እና አብዱራህማን አቡበክርን ለመግደል ያደባ ነበር። አቡበክር ደግሞ እሱን ካገኘው አለቅም ብለው ወስነው ነበረ ማለት ነው። ተገናኙ፣ ፊት ለፊት ተያዩ። በሚተያዩ ጊዜ በተቃራኒው አብዱራህማን አልቻልኩም አለ። እና አባቴ ልገል እንዳሻው ያላየው መስሎኝ ሸርተት አልኩኝ ይላል። እሳቸው ግን ይፈልጉታል የበሄደበት እየመጡ በመጨረሻ ተሽለክሎ አመለጣቸው ማለት ነው። አላህ ኸይር ስለሻለት እሱ ወደፊት ሊያምን ነው፣ ትልቅ ሱሐቢ ሊሆን ነው። ለዛ ሲል አላህ ጠበቀው እንጂ አቡበክር አይለቁትም ነበረ ማለት ነው። አመለጠ። ከዚያ አው ኢኽዋነሁም አለ ሙስዓብ ብኑ ዑመይር ወንድሙ አብዱላህ ዑበይዱላህ እብኑ ዑመይር የሚባል ወንድም ነበራቸው። እሳቸውም ተገናኙ እንደዛ አናቱን አወረዱት ወንድማቸውን ማለት ነው። ከዛ እንደገና አው ዓሽረተውም መጣ አቅራቢያ ቤተሰቦቻቸውን ዑመር ኢብኑ አልኸጣብም ቅርብ ዘመዳቸው የሆነውን ስሙ አልተጠራም እንጂ እሱን አወረዱት ማለት ነው። ከዛ በኋላ መጀመሪያ እንዳውም በገና ጦርነቱ ሲፈነዳ ሶስት ጀግኖች ከሙስሊሞቹ ሶስት ጀግኖች ተካፊሮቹ ተመርጠው ነበረ ለጦርነቱ የጀመሩት ማለት ነው። ከሙስሊሞቹ ሐምዛ ብኑ አብዱል ሙጠሊብ፣ አልይ ብኑ አቢ ጣሊብ፣ ዑበይዱላህ የተባሉ ሶስት ቁረሽዮች ጀግኖች ነበሩ። ከካፊሮቹ ደግሞ ዑትባና ሸይባ ወሊድ የሚባሉ ታዋቂ ጀግኖች ወረዱ ማለት ነው። እነዚህ ስድስት ሰዎች መጀመሪያ ሙባረዛ የወረዱ ሰዎች ቤተሰብ ናቸው ስድስቶቹም እያንዳንዳቸው ማለት ነው። አው አሽረተሁም ያለው እሱ ላይ ነው ማለት ነው። እና ስድስቱም ሰዎች አንድ ቤተሰብ ናቸው፣ የአካባቢ ዘመዶች ናቸው። ሶስቱ ካፊሮች ሶስቱ ሙስሊሞች ሆነው ሙስሊሞቹ ቀናቸውና የመጀመሪያው ሐምዛም ሸይባን ገደሉ፣ አልይም በፊታቸው የነበረውን አወረዱት። ዑበይዱላህ ግን ከዑትባ ጋራ ሻም ያመቱና ይሄኛው ቆሰለ ሙስሊሙ፣ ያኛው ሞተ። ከካፊሮቹ ሶስቱም አለቁ፣ ሙስሊሞቹ ሁለቱ አሸንፈው አንዱ ቆስሎ ተመለሰ ማለት ነው። ይሄ እንግዲህ ትልቅ ታሪካዊ እንትን የተሰራበትን አላህ በዛ አያት አካተተው በአንድ ጊዜ ማለት ነው። እና ለማንም ለምንም ብለን እኛ ለዘመድ ለዋድ ለላጅ የሚባል ነገር የለም፣ በዲን ላይ ድርድር የለምና ሙእሚን የሆኑ ሰዎች በዲናቸው የመጡትን ጥላቶቻቸውን ለማንም ለምንም ብለው ርህራሄ የማያደርጉ ሆኖ እንጂ እነሱን እነገሌ ዘመዴ ነው አባቴ ነው ወንድሜ ነው ብሎ የሚንሸባከክ አታገኝም። ይሄን የሚያደርግ ከሆነ ሙእሚን አይደለም አለ አላህ Subhanahu Wa Ta'ala። እና ጎበዞቹ እንግዲህ በተግባር አስመሰከሩ፣ አረጋገጡ። ይሄ ምሳሌዎቻችሁ ኮከቦቻችሁ እነዚህ ናቸው። የትናንቶቹ አባቶቻችሁ ከዲናቸው አኳያ አስፈላጊውን ሁሉ መስዋዕት ከፍለው ነው የገዛ አካሎቻቸውን ሳይቀር ለዚህ ውጤት የበቁት። አሁንም ታዲያ ሙእሚን ነን የሚል ሰው في كل زمان ومكان የፈተና ይጠብቀዋል። በጥቅምህ ላይ ሲመጣ፣ በወዳጅህ ላይ ሲመጣ፣ በቤተሰብ ላይ ሲመጣ እገሌንማ እንዴት አደርጋለሁ የምትል ከሆነ ያው ከአላህ እሱ ይብስብኛል እንደማለት ነው። ይሄ ደግሞ ያው ኢማንህ ቦታ የሌለው መሆኑን ነውና የሚያረጋግጠው። ይህንን እወቁና እያንዳንዳችሁ ፈተናውን ለማለፍ መዘጋጀት አለባችሁ። ይህንን ኬላ የማያልፍ ኢማን ግን እንጃ ሜዳ ነው የሚያድረው ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala የኛ ኢማን እንኳን እዚህ ቀርቶ እንዳው በቃል እንኳን ጠጠር ያለች ቃል መናገር እየጨነቀን ነውና ያለው በጣም ፈታኝ የሆነ አያት ነው። ለማንኛውም አላህ Subhanahu Wa Ta'ala የሰጠንን ስም እንዲያጸድቅልንና እኛም ደግሞ በተቻለ መጠን ካለንበት ትንሽ እንኳን ስንዝር ለመራመድና ኢማናችንን ለማጠናከር መሞከር አለብን እያልን የዛሬው ደርሳችን እዚህ ላይ ይጠቃልላል። ወሰለላሁ ወሰለም አለ ነብይ ወኢላ ሊቃኢን አኸር።